الشغاله صاحية من بدري، مسويه كبسة حمراء، تخيلوا، مكشنه ومبهره ومسويه الرز، حتى ما ياكل.
اكل الشغاله اول شيء وهي في طعم وهي باليد.
لا في طعم حرام نعمه. ايش يعني باليد؟
አላህ ሸቃላ ያሳጣህ እንጂ እኔማ ሌላ ምን እልሃለሁ። በነገራችን ላይ እንደዚህ ካለ ቤት ውስጥ ችላችሁ የምትሰሩቶች አላህ አግዛችሁ፣ ወላሂ በጣም ጀግኖች ናችሁ። እኔ ብሆን የቀረ ይቀራል እንጂ እንደዚህ እየተረገጥኩ አልሰራትም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። መይሙ ሸቃሊት ነኝ ከዋናው ስቱዲዮ ከመዳም ኩሽና። ዛሬ በአዲስ ስቱዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች የሀገሬ ልጆች ዛሬ ለየት ባለ ቪዲዮ ነው የመጣሁት። እየሰራንም እያወራንም እስኪ አብረን እንቆይ። እናንተ ደግሞ like፣ subscribe፣ share አድርጉ ማለት ነው። በጣም ተናድጃለሁ ከምላችሁ በላይ ወላሂ ከምሬ ነው። እናንተም እንግዲህ እንደ አንድ ሰው የሚሰማችሁ ነገር ይኖራል ብዬ አምናለሁ። በነገራችን ላይ በየአረብ ቤቱ በጣም ብዙ ጉድ ችለው የሚኖሩ እህቶቻችን አሉ ማለት ነው። በጣም ጀግኖች፣ ትዕግስታቸው ታድለው ግን እና ቀደም ሲል አንድ ቪዲዮ ቀንጨብ አድርጌ አስደምጫችሁ ነበር፣ ሁለት የአረብ ልጆች ምን እንደሚሉ ማለት ነው። በመጀመሪያ አላህ ሰራተኛ ያሳጣህና ሰራተኛ ሆነ ለመስራትም ያብቃህ ሳልል ማለፍ አልፈልግም። አንተ ግጣጣሪ ከአንተም ብሶ ደግሞ በዚህ ልክ እኔ ወላሂ በእሷ ቦታ በሆነ እንዲህ ደክሜ እንዲህ ዋጋ ከፍዬ የሰራሁት ምግብ እንደዚህ ቢልብኝ ምን እንደሚሰማኝ አስቡት። የሀገሬ ልጆች ምን እንደሚሰማ ማለት ነው። እና እንደሰማችኋት ልጅቷ በነገራችን ላይ ልቅምቃሚዎች እኛ እነሱን ምን ያክል እንደምንጸየፋቸው ቢያውቁ ኑሮ ይህን ባላሉ ነበር ማለት ነው። እኛ ከእነሱ ቤት ገብተን ገና በገባን በአንድ አመት በ6 ወራችን የእነሱን የምግብ አይነቶች ከአሰራር እስከ ስማቸው ድረስ ግጥም አድርገን እናውቃለን ማለት ነው። እንዳያችሁት ምግቡ የተሰራው ኤሻቢያትና ሳሉና ነው ማለት ነው። እሷ ደግሞ እያለች ያለችው ሸቃላትና ኤሊዮም ሰውት ከብሳ አህመር እያለች ነበር ማለት ነው። ስሙን እንኳ ለይታ የማታውቅ አንዲት ሴት ስንት ዋጋ ከፍላ የሰራችውን ሰራተኛ ምግብ ማጣጣል እንደኔ ግን ኧረ ብልግና ነው። እንደው አላህ ማስተዋል ይስጣችሁ። በነገራችን ላይ ስም ይወጣ ከቤት ይቀበል ጎረቤት ነው፣ አስተዳደጉ ነው። ቤተሰቦቹ፣ ወላጆቹ፣ ትልልቆቹ ሲያወሩ ስለሰማ እንጂ መቼም እሱ ከመሬት ተነስቶ ይሄን ነገር ሊናገረው አይችልም ማለት ነው። እና እንደሰማችኋት ካሜራዋን ደቅና شوفوا ሸቃላትና ይሄን ምግብ ሰርታለች፣ ነገር ግን ወንድሜ አይበላም አለች ማለት ነው። እንዳያችሁት ልጁ ደግሞ ከውጭ ምግብ ገዝቶ ይዞ መጥቶ ቆሞ ነበር። እንዲሁም ደግሞ ድንች ሊጠብስ ደግሞ ከታትፎ አስቀምጧል ማለት ነው። እና ወንድሜ አይበላም በመጀመሪያ ጥያቄ ይጠይቃል አለች። ዛሬ ማነው ምግብ ያበሰለ ቤት ውስጥ ማማናት ወይስ ሸቃላ ናት ብሎ ይጠይቃል አለች። ሸቃላ ከተባለ አይ ይልና በቃ ምግብ ሊገዛ ይወጣል ይሄዳል አለች። ምግብ ከውጭ ያመጣል አለች። ሸቃላ ነው የተሰራችው ከተባለ ማለት ነው። አይ ማማናት ግን ከተባለ ደግሞ እሺ አቅርቡልኝ ብሎ ይበላል አለች ማለት ነው። ግን ሀታ ሸቃላ ሰርተው ማማናት የሰራችው ከተባለ ምንም ሳያቅማማ ያንን ምግብ ይበሏል ማለት ነው። ገብቷችኋል? እና እሱ ግን የተናገረው ነገር ደግሞ እንደው አላህዬ፣ አረ እንደው አላህዬ እንደው ከሸቃላነት አውጣ፣ አረ እንደ ሰው ቤት ወላሂ፣ አይ ስንት ጉድ ችለን ነው የምንኖረው ከድካማችን በላይ እንደው ስንት ቅስም የሚሰብር ንግግር የሚናገሩ አረቦች ቤት የሚሰሩቶች አሉ። እንደው አንተ መቻሉን ስጠን። እንደው እዚህ ቤት ውስጥ የምትሰሪ የኔ ጀግና እህት እንደው ወላሂ ትዕግስትሽን ሳላደንቅ ማለፍ አልፈልግም አልችልም ማለት ነው። እና ለምንድን ነው የማትበላ ሰራተኛችን የሰራችው ምግብ ስትለው ምን አለ መሰላችሁ? أول شي مافي طعم ሸቃላ የሰራችው أول شي مافي طعم ሲላት እሷ እንግዲህ ተናግራለች። ከፊትም እንደምታዩት በቅመም በምናምን አጣፍጣን የሰራችው ምናምን ብላለች ማለት ነው። እሱ ግን እንደዚህም ተሰርቶ አልበላም አለች። ከዚያ ስትጠይቀው أول شي أكل مال شغالة مافي طعم አለ። ከዛ ደግሞ ሀራም እንደሱ አትበል በጣም ነው የሚጣፍጠው ምናምን ነገር አለች እህቲቷ ማለት ነው። ከዛ እሱ ደግሞ ጥርሳም እንደ ጠጌ ቢሆን ድሮ እንዴት ባገናጭ ነው እንዴት ደስ ባለኝ። ምን አለ የድህ አላለም መሰላችሁ? የሸቃላ የድ ማለት ነው። እጇ ያስጠላል ምናምን ነገር አለ እና መጨረሻ ላይ አንዳንድ ከውስጣችሁ የሆነ ነገር ስትጠየፉ ብላችሁ የምትሄዱ ልክ እንደዚያ ነገር ብሎ አጣጥሎባት ሄደ ማለት ነው። እንግዲህ እሷ ሁሌም በሰራች ቁጥር ይሄ ልጅ ምግብ አይበላም፣ ሰራተኛነት በሰራችሁ ከተባለ አልበላም ይላል። እናቱን በሰራች ቀን ደግሞ ሲበላ ያች ሰራተኛ ታያለች ማለት ነው። ስለዚህ ምን እንደሚሰማ ታስቡት። እንዳያችሁት ምግቡ በደንብ ነው የተሰራ። አላቅም ብቻ ወላሂ። እና ስንት ባለየ ልጆች ያሉበት ቤት ችለው የሚሰሩ እህቶች አሉ መሰላችሁ። እና እኛ ግን እነሱ ምን ያክል እንደምንጸየፋቸው ቢያውቁ ኑሮ ይህን ባላሉ ነበር። እኔ ለምሳሌ ልንገራቸው። አሁን ይህን ስል መታችሁ comment ላይ የምትሳደቡቶች እንደምትኖሩ እርግጠኛ ነኝ። ግን ብትሰድቡኝም እኔ ልንገራችሁ ማለት ነው። ወላሂ ነው የምላችሁ። እኔ ከዚህ ቤት ማለት ነው መዳሜ የሆነ ነገር በእጇ አንስታ ከሰጠችኝ አልበላም። በእጇ አንስታ ከሰጠችኝ አልበላም። ለምን? በጣም ነው የምጸየፋት ከምላችሁ በላይ ማለት ነው። ሰውየው ግን አንስቶ ቢሰጠኝ እበላለሁ። ሰውየው አንስቶ ከሰጠኝ እበላለሁ። ደስ የሚለው ነገር መዳሜ የዓለማችን ታላቋ ሰነፍ ሴት ነች ብያችኋለሁ። ማጥባ ቤት እንደሆነ አታውቁም፣ አትመጣም፣ አትገባም። የሆነ ነገር እንኳ ገዝታ ከመጣች ለእኔ ነው የምትሰጠኝ። እንችንዳ ወስደሽ ረትበሽ በሳህን አርገሽ አምጪ ሽሊ ሀግች የምትለኝ ማለት ነው። ያ ማለት በእጄ ራሴ ነኝ የምጠቀመው እንጂ እንደ ሌላ መዳሞች እሷ እየሰራች ምግብ የምትሰጠኝ። ይሄን ስላችሁ ደግሞ ሁሉም መዳሞች አንድ ናቸው እያልኳችሁ አይደለም። በጣም ጀግና መዳሞች አሉ፣ በጣም ጀግኖች ማለት ነው። ወላሂ አይደለም የፈርድ ሶላት ይቅርና ሱና ሶላት እንኳ የማመልጣቸው ምርጦች አሉ። ይሄን ስላችሁ ሁሉም አንድ ነው እያልኳችሁ አይደለም። እኔ ግን በራሴ በቃ እንደዚያ ነኝ። እሱ የሰጠችኝን ነገር አልበላም። ለምሳሌ የሆነ ነገር ገዝታ አምታ በዚያ በሆነ ላስቲክ ነገር ይዛ በእጇ ገብታ ቆንጥራ ሰታኝ ብትለኝ አልበላም፣ አይዋጥልኝም። ሲጀመር እቀበላታለሁ፣ ግን አምጥቼ ቆሻሻ ውስጥ ነው የምከተው። እና ምላችሁ ፈልጌ ነው። እኛ ሸቃሎች ግን አልሐምዱሊላህ ጥርት ያልነንን። እኔ አይደለም ብዙ ጉድ አለ። ብቻ የሀገሬ ልጆች ድህነት መጥፎ ነው፣ ያስረግጣችኋል። እያወቃችሁ እንዳላወቃችሁ ያስረግጣችኋል፣ ያስረግማችኋል። እና አሁን እስኪ ይሄ ምግብ ምን ይወጣለታል? ይሄ ምግብ ምን ይወጣለታል? እንዳጋጣሚ ምሳ እየበላሁ ምሳ ስሰራ ነው ዛሬ የቀረጽኩትና አሁን ይሄ ምግብ ያቀረብኩት ለራሴ ነው። ለእነሱ ደግሞ ጽድት አድርጌ ወስጄ አቅርቤላቸዋለሁ። አሁን ይሄ ምግብ አይደለም ተበልቶ ይቅርና አቀራረቡ ብቻ አጠግብ ነው የምትሉ የሀገሬ ልጆች እዩት እስኪ እንዴት እንደሚያምር። እንደው ሸቃሊት እንደዋላ ከሸቃላነት ውጥት አድርጎ የመዳምን ባል ሳይሆን ባልሽን፣ የመዳምን የልጆቿን አባት ሳይሆን የራስሽን አባት፣ መዳምን ሳይሆን እናትሽን፣ የሰው እህት ሳይሆን እህቶችሽን፣ የሰው ወንድም ሳይሆን ወንድሞችሽን ሰርተሽ የምታበይበትን ቀን ቅርብ ያድርግልሽ። አሚን ያረብ ያረብ። እንዲሁ ጠዋት ከእንቅልፌ ስነሳ ስልኬን ሳይሆን ባሌን የማይበት፣ መዳምን ሳይሆን እናቴን የማይበትን ቀን ቅርብ አድርግልኝ ያረቢ። እንደው ሰው ሰርቶ እንዳልሰራ እንደዚህ ይደረጋል የአገሬ ልጆች። እና በነገራችን ላይ እንደዚህ ደክማችሁ ዋጋ ከፍላችሁ ሰርታችሁ ማለት ነው። ደግሞ ዶ ለእኔ ብቻ አይደለም ለሁላችሁም ነው። አሚን በሉ። ከማንኛችሁ ጋር እንደሚጣበቅ አታውቁምና ሰምታችኋል። እና እንደዚህ የሚያጣጥሏችሁ ልጆች ካላችሁ ምግብ አልሰራም በሉ፣ ወላሂ ምግብ አልሰራም በሉ። እንደዚህ ዋጋ ከፍላችሁ የሚያራክሱባችሁ ከሆነ ኻላስ እኔ አልሰራም፣ ምክንያቱም አናሶት ሙ ቢያክሉ በሉ፣ እኔ የሰሩትን ስለማይበሉ በቃ እኔ አልሰራም ብላችሁ ተናገሩ፣ ትገላገላላችሁ። ትስራ ግማታም ማለት ነው። እውነት እኮ ስኮ በጣም ለይቶ ታወቅም። በእርግጥ የሰራተኛና የእናት እጅ ከሁሉም ይለያል። ግን ሰራተኛቱም ሰርተው ማማናት የሰራችሁ ከተባለ ግን ይበላል። ታዲያ የዛኔ የምነው ጣሙን አልለየውም። ኧረ ይሄ ማማ አልሰራችሁም ሰራተኛ ናት የሰራችሁ ለምን አላለም? እና የሀገሬ ልጆች የኔ ጀግኖች በየቤቱ በጣም ብዙ ጉድ ችላችሁ የምትኖሩ እህቶች አላችሁና እንደው አላህ ከሰው ቤት ኑሮ ያላቃችሁ፣ እንደው ከሸቃላነት አውጥቶ በራሳችሁ በነጻነት ኑሩ። ይቺ እህት እኮ ህኔ የስንት ቤተሰብ ኃላፊ ሀገሯ ላይ የስንት ቤተሰብ የምታስተዳድር ጀግና ሴት ትሆናለች። ነገር ግን ያለ ቦታዋ ተገኘችና አረከሷት ማለት ነው። የማልፍ ነገር የለም ያልፋል። እና በጣም ብዙ ጀግኖች አሉ፣ ብዙ ነገር ተቋቁሞ የሚሰሩና እኔ ወላይ እንዳልኳችሁ እኛ እነሱ ምን ያክል እንደምንጸየፋቸው ቢያውቁ እንደዚህ ባላለ ነበረ። ምክንያቱም አልሐምዱሊላህ እኛ ኢትዮጵያኖች በምግብ በኩል አንታማም። እነሱም ሰርቶት ይበላል። ያነ ጥሙጋ ጭንጋ ደግሞ በምግብ ደግሞ ከኛ ከሀበሾች የሚደርሳል እንዲ ሀገሬ ልጆች። እና ለማንኛውም አብሽሩ ስሩ ብሉ ለራሳችሁ። ምሳ እንብላላችሁ ነበረ፣ መሽቷል አሁን ማለት ነው። ከመሸ ነው ቪዲዮን እየሰራሁት ያለሁት እና ምሳ ልበላ ስል የቀረጽኩት ቪዲዮ ነው እላችኋለሁ። ይሄን ለማለት ነበረ። እኔ አልሐምዱሊላ ነጻነት ያለበት ቤት ነው ያለ፣ የሚቆጣጠረኝ አካል የለም። ግን ሆኖም ሀታ እነሱ የተመገቡባትን ማንኪያ በሞት እኔ አልመገብበትም፣ የእኔ የምመገብበትም ለእነሱ አላደርግላቸውም። ሰትወይ ደግሞ በዚህ በኩል ችግር የለባትም። ሀታ ፕሮግራም እንኳ ተዘጋጅቶ በሌላ ሳህን ስንበላ ሰራተኞች ካየች ትቆጣለች። በዚህኛው ሳህን ለምን አትበሉ እናንተ ሰው አይደላችሁም እንዴ ነው የምትል። እኔ ግን ደስ አይለኝም በዚህ ልክ ማለት ነው።